እንግዲህ ከፕሮግራማችን ተመልሰናል። አሁንም ሞቅ ደመቅ አድርገን ያው ተመልካቾቻችን ጋር እንግዲህ ፕሮግራሞችን እያደረስን ነው። አሁን ቀጣዩ ፕሮግራማችን ከአንድ ታሪክ ጋር በጣም ይቆራኛል። በተለይ ስለ ረሱላችን ዓለይሂ ሰላቱ ወሰላም ስናነሳ እማንረሳት በጣም ትልቅ እንስት አለች እና እንግዲህ የሂጅራ ካደረጉባቸው ምክንያቶች መካከል ያው በደንብ detail ሼኻችንም ጠቅሰውታል፣ ምክንያቱም በደንብ ጠቅሰናል እና ነገር ግን የአመት ወይንም ያ ጊዜ የሀዘን አመት ነውና ያንን ከፈጠሩ ነገራቶች መካከል ደግሞ አንዱ እናታችን ኸዲጃ ማለፋቸው ትልቁ ክስተት ነው። ምክንያቱም በጣም ትደግፋቸው ነበር፣ በጣም ከጎናቸው ትቆም ነበር። ዲን ወይንም ኢስላም በጣም እንዲስፋፋ ብዙ ሰዎች ጋር እንዲደርስ እንግዲህ በሀብቷም በሁሉ ነገሯ ታግዛቸው ነበር እና ያ ዓመት ደግሞ እሳቸው ያለፉበት ዓመት ነውና እንደው ከፕሮግራማችን ጋር በጣም ተቆራኘብኝ።
አዎ፣ እንግዲህ ስለ ፍቅር ሲወሳ የኸዲጀቱል ኩብራና የሰይድ ዓለይሂ ሰላቱ ወሰላም ፍቅር በዓለም ተምሳሌት የሚሆን፣ ለብዙዎቻችን ምሳሌ የሚሆን፣ ሰይዲ እጅግ በጣም የሚወዷት፣ የምትንከባከባቸው፣ ከግባቸው ለመድረስ ተውሂድን ችቦውን ሲለኩሱ ብቻቸውን በነበሩበት ሰዓት አይዞህ ባያቸው፣ ደጋፊያቸው፣ ተንከባካቢያቸው የነበረችው ኸዲጃ ነበረች እና የፍቅር ህይወታቸውን ብንዳስሰው ዓለም ላይ እንደነሱ አይነት ፍቅር ላናገኝ እንችላለን፣ አይገኝምም ጭራሽ። እጅግ በጣም ፍትሃዊ ናቸው። እሳቸው ታማኝ ናቸው። ያገባቻቸው የወደዳቻቸው ለእሷ ለግሏ ልታደርጋቸው የቻለችበትን ምክንያት ምንድን ነው ብለን ታሪክን ስናገላብጥ መጀመሪያ ገንዘባቸውን አልነበረ የሚፈለገቻቸው አይደለም፣ ምንም አልነበራቸውም እሳቸው። እሷ ጋር እንደውም ሀብታም ነበረች። ከሀብቷ ብዛት ብዙ ሰዎች የቁረይሽ ሹማምንቶች ለጋብቻ ሲጠይቋት እሷ ግን ሀብትን አልመረጠችም ነበር። እውነተኛን ሰው መረጠች፣ ማንነታቸውን መረጠች፣ እውነተኝነታቸውን መረጠች፣ የግሏ አደረገቻቸውና በጉዟቸውም ስኬታማ ሆኑ። ያንን ስናወሳ የነበሩባቸው የፍቅር ቀናቶች ብቻቸውን ጋሩ ሒራ ውስጥ ሆነው ወሕዩ በመጣላቸው ሰዓት ቤት በድንጋጤ ምን አገኘ ብለው ሲመጡ እንኳን የነበራት እንክብካቤ፣ የነበራት ፍቅር፣ የነበራት ድጋፍ አይዞህ ከጎንህ ነኝ ብላ በታሪክ መዛግብቶች እንደውም ሲወሱ ከሴቶች የመጀመሪያ ቀድማ ትክክል ነህ አንተ እውነትም አላህ ለነብይነት ልኮሃል ብላ ያመነችባቸው፣ እስልምናን የተቀበለች ከጠቅላላም ብለው አንዳንድ ዑለሞች የሚያስቀምጡ አሉና እጅግ በጣም ብዙ መስዋዕትነት የከፈለችላቸው ውድ ባለቤታቸው ነበረች እና የታሪካቸውን እንትን መዛግብት ባስቀመጡልን መልኩ አዎ ፍቅርን በቃ ፍቅርን ኑረውታል እነሱ ማለት ይቻላል እና ኑረውታል ማለት ይቻላል። እሷ የከፈለችላቸውን መስዋዕትነት በገንዘቧም በፍቅሯም ከሁሉ በጎናቸው ስለነበረች እሷን ባጡ ሰዓት ነው ሙሲባዎች የበረቱት አይደለም። በሀብቷ እንዳይደፍሩ በሀብቷ ሀብታም ነበረች። ዘሮቿ ደግሞ ባላባቶች የማይደፈሩ ነበሩ። ቁረይሾች ማጥቃትም አልቻሉም። ከውጭ እንኳን የሆነ ነገር ቢመጣባቸው ወደ ቤት ሲገቡ የሚያገኙት እንክብካቤ፣ የሚያገኙት ድጋፍ ከሁሉም በላይ ልባቸውን የሚጠግን፣ የሚያበረታቸው፣ አይዞህ የሚያስብላቸው ስለነበረ ብዙም አልከበዳቸውም ነበር። እንዳልከው ግን ሙሲባዎች የተደራረቡባቸው፣ ሰው የላቸውም ብቻቸውን ናቸው ያስባላቸው ውዷ ባለቤታቸውን በማጣታቸው ምክንያት ነውና እጅግ በጣም ብዙ መስዋዕትነትን ከፍላላቸዋለች።
ምንም ጥርጥር የለውም። ያው ስለነሱ አውርተን አንዘልቀውም። እንግዲህ እንደ ኸዲጃና እንደ ረሱላችን ዓለይሂ ሰላቱ ወሰላም ያለ ትዳር ይስጣችሁ ሲባል እንሰማለን እና አሁን ደግሞ ባልና ሚስቶችን እስኪ እንዳስስ። በደንብ የትዳር ህይወትን ያሳለፉ፣ ብዙ መስዋዕትነትን የከፈሉ፣ በደንብ በቃ ያስተምሩናል ያልናቸው ባለትዳሮች ጋር ሄደን ብዙ ዚያራ አድርገን ብዙ ቆይታ አድርገናል እና ኸዲጃን የሚያነሳ ነው ለዚያ ነው። እስኪ ወደ እነሱ ሄደን ደግሞ አብረን እናሳልፍ።
አዎ፣ የእነሱ ታሪክ ያው የምንሄድባቸው ሰዎች ጎጆ፣ የፍቅር ጎጆ ሄደን ጎጇቸው የምንገባባቸው ሰዎች የኸዲጃን የምታስታውስ ሚስቱ እጅግ በጣም ጠንካራ፣ ጎበዝ፣ ለባሏ ከጎን ደጋፊ፣ ኃላፊነት የምትሸከም ሴት ስለሆነች ለብዙ ሴቶች ትምህርት ትሰጣለች ወይም ደግሞ ትምህርት ትሆናለች ብለን ስላሰብን እኛ ከምናመጣቸው
እኛ ብንሄድ በጣም መልካም ነው። ስለዚህ ቀጥታ ጉዞ እናድርግ። ተመልካቾች አብረውን ይጠብቁ።
እንሻገር። ኸሊዶ።
እንግዲህ ያው እዚህ ደርሰናል፣
ወጥተናል። አይዋ፣ ከስቱዲዮ ወጣ ብለን እንግዲህ ብዙ ከህይወታቸው ብዙ ታሪክ የምንቀስምባቸው የትዳር አጋሮችን እነሱን ቤታቸው ድረስ መሄድ ክብራቸውን ይጠብቃል ብለን ስላሰብን ከስቱዲዮ ይልቅ ቤታቸው ይኸው ተገኝተናል። ከህይወታቸው ብዙ ታሪኮችን እናገኛለን ብለን ተስፋ እናደርጋለን።
ምንም ጥርጥር የለውም። ያው እንግዲህ ረዥም ዓመት በትዳር የኖሩ እንግዶቻችን ናቸው። ብዙ ምክሮችን፣ ብዙ የህይወት ተሞክሮችን፣ የትዳር ተሞክሮችን የምንቀስምበት ነው። ይህን ለተመልካቾቻችን ምስክር ይሆናሉ ብዬ ተስፋ አደርጋለሁ። አሁን የምንገኘው ቤታቸው በራፍ ነው። እንግዲህ አንኳኩተን ወደ ውስጥ እንገባለን። አብረውን እንግዲህ ይግቡ ተመልካቾቻችን።
በድጋሚ መልካም አዲስ ዓመት እንደሆነላችሁ እንመኝላችኋለን። እንገባለን። በዚህ ፕሮግራም ላይ እንግዳ ሆናችሁ በተለይ ደግሞ የፍቅር አጋሮች፣ ቤተሰቦች፣ እህትና ወንድሞች፣ ጓደኛማቾች ካላችሁ ከታች በምናስቀምጥላችሁ ስልክ ቁጥር ብትጠሩን እንመጣለን። ስቱዲዮአችንም እንጋብዛለን።
ጥርጥር የለውም።
ይሄው እያስመሰከረ
ህይወታቸውን እንዲያጋሩን እንግዶቻችን እናደርጋቸዋለን ማለት ነው። እነሱም ባይሆኑ የሚጠቁሙት እንኳን ካለ ያው ከሌ ከሌ እንደዚህ እንደዚህ ብለው መረጃውን ይስጡን። እኛ ደውለን ያሉበትን ቦታ አጣርተን ሂደን ዘይረን የህይወት ተሞክሯቸውንና የትዳር የፍቅር ህይወታቸውን ለተመልካቾች እናደርሳለን ማለት ነው።
ስለዚህ አሁን እንግባ።
ሰላም አለይኩም፣ እንዴት ናችሁ?
እንግባ። ይፈቀዳል?
ተፈቅዷል። መርሐባ። እሺ፣
ቢስሚላህ።
ቢስሚላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
ደህና ናችሁ?
አልሐምዱሊላህ። ገባን። አለን አለን። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። እሺ እሺ፣ መርሐባ። የተወደዳችሁና የተከበራችሁ የአሱና ቲቪ ተመልካቾቻችን እንግዲህ ቀደም ብለን እንዳወራናችሁ እንግዶቻችን ጋር እንገኛለን ማለት ነው። የፍቅር ጎጆ እንግዳ ያደረግናቸው ባለትዳሮች እንግዲህ ዛሬ ቤታቸው ድረስ መተን ቀደም ብለን እንዳወጋናችሁ ተገኝተናል። አብረን ያለነው ብዙ ነገሮችን ኢንሻአላህ ያጫውቱናል፣ ያወሩናል። በጣም ጥሩና ቆንጆ ጊዜ እንደምናሳልፍ አንጠራጠርም።
አይዋ እንግዲህ የዛሬውን የፍቅር ጎጆ ከአንድ ጎጆ ተገኝተን ከትዳር ህይወታቸው እንደዚሁም ደግሞ ከፍቅር ታሪካቸው ብዙ በተለይ ደግሞ አዲሱን ዓመት ሙሐረምን ተቀብለናል። ከሙሐረም ወይም ደግሞ ከሂጅራ ጋር የተያዙ ጉዳዮች ብዙ ነገሮች አሉ። ከዛ ውስጥ እንግዲህ ሰው እንደየዘመኑ እኮ የሚመሰልበት አለና ምን ሰምተን ነው እዚህ ጎጆ ላይ የመጣ ነው? ሰይደት ኸዲጃ ረዲየላሁ ዐንሃ ለሰይድ ዓለይሂ ሰላቱ ወሰላም ከሂጅራው በፊት ብዙ ስቃዮች ነበሩ፣ ብዙ ውጣ ውረዶች ነበሩ፣ ብዙ መገለሎች ነበሩ። እነዛን ፈተናዎችን ሰይድን በመደገፍ በማገዝ ከጎናቸው ሆና ጠንክራ በዱንያም በዲንም ጎበዝ ነው በርትተው አቅም ኑሯቸው የበለጠ ኃይል ሆናቸው የተውሂድን ችቦ ለኩሰውት ነው አይደለ? ከዛ ቀደም ብለው ሶሐበቶች ወደ መዲና ሂጅራ አደረጉ። ከዛ እሷ በማለፏ ምክንያት ከአላህም ትእዛዝ ሆነና ሂጅራ አደረጉና ሰይደት ኸዲጃን ታስታውሰናለች የዛሬዋ የፍቅር ጎጆ እንግዶቻችን ማለት ነው። በድናቸው ጠንካሮች ናቸው። በዱንያቸውም እንደዛው ተምሳሌት የሚሆኑ እጅግ በጣም ብዙ ታሪክ የምናገኝበት ቤት ስለሆነ ስለዚህ የፍቅር ጎጆችንን ዛሬ ከወይዘሮ ዛሃራ ኢማም እንደዚሁም ደግሞ ከሼክ መሐመድ ሳኒ ቤት ጎጆ ልንወጣ ነው ማለት ነው። ከታሪካቸው ብዙ ትማራላችሁ። በትዳር ስንት ዓመት እንደቆዩ እንትን ለማውራት ምንድን መቸን ምን ያክል አመታቶች እንደነጎዱ
እንዳሳለፉ እሱን ይንገሩንና ወደኋላ መልሰን ከመጀመሪያው ጀምረን ነው የሚያወሩን ማለት ነው። የሚያወሩን ምን ያክል አመት ሆናችሁ ትዳር ላይ?
እንግዲህ ወደ 23 አመት ነው። 24 2000 ማለት 1996 94 የተጋባ ነው። 96 የመጀመሪያ ልጅ የተወለደበት ነው። 94።
94። አሁን አራት ልጆች አሏችሁ ልበል?
አራት። አንዲት ወደ አኼራ ሄዳለች፣ አምስት ወልዳለች።
ማሻአላህ።
አራት አሉን ማለት ነው። ሁለት ወንድ ሁለት ሴቶች አሉ።
እንግዲህ ከመጀመሪያው እንጀምር። አሁን ብዙውን ጊዜ አሁን ትላልቅ ሰዎችን ስናይ ከጥሩ ቤተሰብ ወይንም ከጥሩ ትዳር የወጡ ናቸውና ያው ቤተሰብ ወይንም ደግሞ ጥሩ ትዳር ጥሩ ልጆችንም ያፈራል እና እስኪ ወደ ኋላ እንመለስና ያው እኔም አንዳንድ የሰማኋቸው ነገሮች አሉ ከመምጣታችን በፊት እና እስኪ ከመጀመሪያው እንጀምር። እንዴት ነበር?
አዎ ትዳር እንግዲህ ያው ለሁሉም ሰው አስፈላጊ ነገር ነው።
ትዳር ስትመሰርት ደግሞ በራስ ፍላጎትም በሌላም ፍላጎት ሳይሆን የአላህ መቃድሩ ሲደርስ የትዳር ጊዜ ውስን ነው። ምርጫም ቢሆን ምናልባት አንተ ብዙ መስፈርቶች ልታስቀምጥ ትችላለህ። መራጩም አላህ ነው። በቀደር ያስቀመጠው ነገር አለ ከከሌ ጋር አለህ ብሎ እንግዲህ ያው ዛህራን ያየኋት እኔ ብዙ ጊዜ አልሐምዱሊላህ የምለው ወደ መስጂድ ሲሄድ ነው። ቤታቸው መስጂድ አጠገብ ነበር። መስጂድ ስመላለስ ያው ሕፃን ሆና ጀምሮ አውቃታለሁ። ስራዋም ሁሉ በጣም ታስደንቀኛለች በሰዓቱ ማለት ነው። እችን የእኛን ትንሿን ልጅ ስታክል ጥጥ ትፈትላለች። በልጅነቷ ልብስ የቤተሰቦቿን ልብስ ስታጥብ ምን ስትል ግርም እያለች እንዳውም አብረውኝ ላሉ ሰው ያትቺ ህፃን ልጅ እየፈተለች ሁሉ ብዬ አሳያቸዋለሁ። እና በፊት ያው የምደነቅባት በኋላ ደግሞ አላህ ብሎ የትዳር እንትን ስንጀምር እሱ ራሱ የአላህ መቃድር ከመጀመሪያ ሲያሳድግ እያስተያየህ የሆነ የልብ ትርታህን ልብህ የመደንገጥ እንትን አለው እና በዛ በዛ አግባብ ነው የተገናኘ ነው።
ያው አንተ ጠቁመህ ሽማግሌ የተላከ ወይንስ ቤተሰብ ራሱ?
አይ እኔ የምልህ ቤተሰቦቼ፣ እኔ ገጠር ነው ወንድሜ ጋር ነው ያደግኩት። መጀመሪያ እሷ ጋር ነው ያው እሷም ታውቀኛለች። እሷን አናገርኳት። ችግሩ የእሷ ችግር ምንድን ነበር? በጣም ትፈራለች ሰውን ለማናገር፣ ለምትጠይቀው ጥያቄ መልስ ወዲያው አታገኝም። እና ያው በብዙ ጥረት እንድታወራኝ አግኝታ ተገናኝተንም እንደዚህ በጽሁፍ በደብዳቤው ሄዳ ቤቷ ከሄደች በኋላ በወረቀት ትልክልኛለች እንጂ እንደዚህ ቁጭ ብለን ለምጠይቃትም መልስም ፍላጎቷንም መልስም አታውቅም፣ አትሰጥም፣ ትፈራለች። እና በዛ ያ ደግሞ የበለጠ
ያጠነክረዋል፣ ያበረተዋል።
ሄደ።
ማሻአላህ።
እና በደብዳቤ ዘመን ስልክ የለም፣ በደብዳቤው ዘመን ነው።
የመጀመሪያ ደብዳቤ ምን ተሰጠሽ?
ሲረዝም ጊዜው ምናልባት
ግን እንደ የመጀመሪያ ቅጽበትም ስለሆነ
ወላሂ እንጃ አላስታውሰውም።
Almost እንግዲህ 20 ምናምን ዓመት ስለሆነው ታስታውሰው ትችላለች።
ጥያቄው ሲመጣ ምን ጠብቀሽ ነበር? የበፊት ፍላጎት ውስጥ ነበር ወይ የትዳር አጋሪ ይሆናል የሚለው?
ያው እሱ እንዳለው አላህ እንደቀደረው፣ ሁለተኛ የኔ ዘመድ የሆነ ለሱ ደግሞ ጓደኛ ይሆናል። እንደገና ደግሞ የፋዘር ያው ነገሩ ወደ ቤተሰብ እንዲሄድ ያለውን ነው እሳቸው ያው ትልቁ እንትን የተጫወቱት። እኔን ግን ደግሞ ብዙ እንዳምን እናንተ እንዳደረገኝ ይሄ ዘመዴ ነው። ያው የስራ ሰው ነው፣ የመስጅድ ሰው ነው። ያው በሰዓቱ ያው ሴት ነሽ ብዙ ነገር ትጠየቂያለሽ፣ ምን ትያለሽ። እኔ ደግሞ ያን ሚዛናዊ አድርጌ ነገሩ ወደ ቤተሰብ እንዲሄድ።
አንድ ነገር እንደው ከዚህ በፊት ሰምቼ ነበር። ያው እንዳጋጣሚ ሳኒ ራሱ ሲያወራ ነው የሰማሁት፣ ያው ቁጭ ብዬ እንዳጋጣሚ ማለት ነው። እና ሰርግ ላይ እንዴት ነው አቋምህ? እንደው ይሄ ድግስ ላይ ግርግር ላይ?
ሰርግ አይመቸኝም።
እና ከዳንሰም ጋር እንድታገናኝልኝ ፈልጌ ነው።
አዎ ሰርግ ሲጀመር ልጅም ሁኜ ሰርግ አልወድም። አሁንም ቢሆን ራሱ ሰርግ ስጠራ ምሳ በልቼ ብሄድ ደስ ይለኛል። እንደው የሚጠጣውም ነገር ምን ብዙ ነገር አይመቸኝም። ሁለተኛ እንደገና ሰርግ ምን ችግር አለው? እንደው በጓደኞቻችን አጃቢም እየሆን ስርሚዜም እየሆን ብዙ ነገር አይተናል እና ብዙ ፈሳድ ታያለህ። ያው አሁን ወቅቱ ትንሽ እየተሻሻለ መጣና አሁንም ቢሆን እኔ ሰርግ አልደግፍም። ምክንያቱም ያንተ ዘመድ የሆነ በእናትህ በአባትህ በኩል ይመጣሉ። የባልተቤት ዘመድ የሆነ በእናቷ በአባቷ በኩል የሆኑ ዘመዶች በማዳገስ ሰበብ በሚዜ ሰበብ ይመጣሉ። ብዙ ወንጀል ይፈጠራል እዛ ውስጥ። ሰርገኛ ራሱ ከገባ በኋላ ብዙ ልጆች እየተያዙ ሲሄዱ እናውቃለን። እና ሰርግ አንዱ የወንጀል እንትን ነው በሚል በጣም ከባድ ነበርና ሰርግ ማንኛውም እኔ ከእንቅስቃሴው ጀምሮ ምንም አይመቸኝም። እና እኛንም ያው እንግዲህ እሷን ካስጠየቅኩ በኋላ እኛ ያለውን ነገር ተግባባን። ከዛ እኔም ለወንድሜ ነገርኩ። ወንድሜ ጋር ነው ያደግኩት።
እሱ ያው ወደ ሽማግሌ ሄዶ ጠየቀ። ያው እናጥና የሚባል ነገር አለ። ቤተሰብ እናጥናሉ። ቤተሰብ የእሷን ቤተሰቦች የእኛን ጎሳ ለማወቅ ያው እንትን ተባለ። ሁለተኛ እንደገና ያው በጣም የአባቷ ጓደኛ ነበሩና እሳቸው ሰጥቻችኋለሁ ነው ያሉት። እሳቸውን ስንልካቸው እንደው ጆሮውን ላሰማው እንጂ እኔ ሰጥቻችኋለሁ የሚል ሀሳብ መጣ። ያው ቀለበት እንዲደረግ ቀን ተያዘ። እዛ ቀለበት ላይ ያው ኒካ እንዲታሰር ጫና አስደረግኩኝ እኔ።
በፊት ግን
ኒካ አይታወቅም። ቀለበት ላይ እንደው አላህ ይማራቸው ወደ አኼራ ሄደዋል። ሼህ ሰይድ ሚፍታህ የሚባሉ ቃዲ ነበሩ። አመል ቃዲ፣ የከተማው ቃዲ፣ የገታ ተወላጅ ናቸው። በጣም ትልቅ ሰው ናቸው። ዛኪር ናቸው። እና እሳቸው ነበሩ ቃዲው። ሲሄዱ እሳቸውም ሄዱ። ውክልና ደግሞ የሰጠኋቸው የአንዋር መስጂድ ሙአዚን ነበሩ። እሳቸውም እንደዚህ ወደ አኼራ ሄዱ። አላህ ይማራቸው። እሳቸውን ውክልና ሰጠሁና ኒካ ሳታስሩ እንዳትመጡ አልኳቸው። ምክንያቱም ብሉም ቢሏችሁ እንዳትበሉ። ምክንያቱም ያው ኒካ ካሰርክ ከእሷ ጋር መገናኘት አትገደብም እና እሷ ጋር ተገናኝተህ ተወያይተህ ምን ብለህ ሰውንም ለሀሜትም አትሰጥም፣ እንደዚህ ናቸውም አትባልም። ለመወያየት የግድ ወይ እኔ ቤት መምጣት አለባት ወይም እንግዲህ ይዘህ ቡና ቤት አትገባም መቼም። ካፌ እንደዚህ ካፌም ቢሆን ሰው እንደዚህ ነው ብሎ ያሳጣሃልና የግድ ኒካ መታሰር አለበት። ሰርጉን ስለማልፈልግ ኒካ ካሰርክ ደግሞ ታሳምናለህ፣ ተወያያለህ፣ ብዙ ርቀት መሄድ ትችላለህ። እንዳበሉ አልኳቸው። ኒካ አንታሰርም ካሏችሁ ጥላችሁ ተነሱ አልኳቸው። ያለ አማራጭ እንግዲህ የሴት ልጅ አባት የደገሰውን ነገር አንበላም ካሉት የመጡት እንግዶች ጥለው የሚነሱ ከሆነ ያው ይረታል በሚል አጋጣሚ እኔ ይህን አስጠንቅቄ ልኬ የእሷ ደግሞ የእናቷ አባት አሉ፣ ትልቅ አሊም ናቸው። ዳና ብዙን ጊዜ ሀይቅ ነው የሚኖሩት። አሁን በህይወት አሉ። ዳና ወደ 40 ዓመት ምናምን ረመዳን ጾመዋል እና በጣም ሸርዕይ ናቸው። እሳቸው ደግሞ ኒካ አይታሰርም ብለው ደግሞ ሙግት ገጠማቸው እዛ። አይ መታሰር አለበት፣ አይታሰርም። ከታሰረችማ የኛ አይደለችም፣ የሰው ሀቅ አናስቀምጥም፣ ይዛቸው ከሰጣችሁን መርሃባ። እኛ ቃዲ እና እሳቸው በጣም ብዙ ተከራክረው ያው መጨረሻ ኒካሁ እንዲታሰር ተፈቀደ። ኒካሁን አስረ ኒካሁ ታሰረ 1993 ሐምሌ 22 ኒካሁ ታሰረ ቀለበቱ።
ሴቶች ከሰርግ ጋር በጣም ወንዶች ያው ግርግሩ ወጪውም ከነሱ ጋር ስለሆነ ብዙ ፍላጎታቸው ደግሞ ሼክ ሳኒም እንዳለ ያው ካሉ አንዳንድ በፊት ላይ ይሰሩ ከነበሩት አንጻር ብዙም ችላ ሊሉት ይችላሉ። ሴት ግን ያው ቤተሰብ እየፈለገልሽ ይሄ ነገር እኔም ጋር ስለገጠመኝ ማለት ነው። እኔም ያንቺን ታሪክ አሳልፌ ግን እኔ አሸንፊያለሁ። በሰርግ ጠብቄያለሁ።
ቤተሰብ
አይ ቤተሰብ አሸንፏቸዋል እና ቤተሰብ እየፈለገ አንቺ ተሸንፈሽ ሰርጉን ትተሽ ወደ ሼኾቹ ቅልብስ ማለት ሀሳቡ ትልቅ ነገር ነው እንትን ያደረግሽው እና በምን ተሸነፍሽ?
ትልቅ መስዋዕትነት ነው። በነገራችን ላይ
እንዴት ሰርግን
እምልሽ አንደኛ ያው ያለውን ሁኔታ አስረድቶኛል። ሲቀጥልም እኔም እንደዚህ የሰርግ ፍላጎት ብዙም ከዛም በፊት የሆነች ጓደኛ የነበረች 11 እያለን እና እንደዚህ ልታገባ ብላ ሚዜ ሁኚ ብላ በስንት ጉር ቤተሰብ ተሸምግሎ ነው ግን ያው ሚዜ ሆንኩኝ። ግን በስንት ጫና አባቴም በግድ ተጠይቆ ማለት ነው እንዳታድር በዚህ ሰዓት እንድታመጡ ያው መስፈርት አስቀምጦ ማለት ነው። እና እኔም የሰርግ ብዙ ፍላጎትም የለኝም። ሲቀጥል ደግሞ ያለውን ችግር ያው እዚህ አኗኗሩን ስለማቅ አስነግሮኛል። በቃ ያለውን መጀመሪያ ያ ይሄ ሲሆን ያው አልቀረም ሰርጉ እኮ በኋላ ላይ ያው አዎ እንዳውም እነሱ እንዳውም ሂጄ እንደገና እንዲወስደኝ ምናምን ነበር። ያው እሱ አልፈቀደም እንጂ እነሱ ያው ሰርግ ብለው ጠሩ። ህዝባቸውን ሲያስተናገዱ ውሉ። እኛ ወደ 11 ሰዓት ነው እንደ ምላሽ እኛን ያው ተቀበሉ። በዛ ዙሪያ ላይ ራሱ እኔም እንደገና ድግስ ሲገቡ መሄድ አለብኝ ወደሚለው ወስኜ ነበር። ያው አልተቻለም። አብረን ሄድን። ግን በቃ መደገስ አንዳንድ ዘመዶችም አሉ። በቃ ከተደገሰማ እንደገና መተሽ ይውሰድሽ ምናምን የሚለው ጫና አልሆነም። ያው አልሆነም፣ እሱ አልቀደረውም። እኛ ወደ 11 ሰዓት ላይ እንድንገባ ተደረገ። እነሱ ያው ሰዋቸውን ሰርግ ብለው ሲያስተናግዱ አሉ። ያው እንደዛ
በዛው ተገኘ ማለት ነው።
ከዚያ በተጨማሪ አሁን ከዚህ የምንማረው አሁን ላይ ብዙ ትዳሮችን እያየን ነው። ማለት ከትዳሩ በፊት ያሉ ነገሮች በጣም ይከብዳሉ። በጣም ብዙ ወጪ ይኖራል። ባልም ሚስትም በጣም ብዙ መጨናነቅ ውስጥ ነው ትዳር ይመሰርታል ማለት ነው። ያ ደግሞ እንደው ሐቂቃ ሱሐባዎች ሲያደርጉ ከነበረውም አንፃር በጣም እየራቅን ይመስለኛል እና ትልቅ ትምህርት የሚሰጥ ይመስለኛል። እንደው እስኪ ከዚያ በኋላ ደግሞ ያለውን ነገር
አዎ፣ ወደ ትዳር ገባችሁ። ብዙዎቻችን ትዳር ከመግባታችን በፊት የምንስላቸው የትዳር ጥሩ ጎኑን ብቻ እንስላለን። ከዛ ሲቀጥል ደግሞ ጫና የሚያሳድርብን ውጭ ላይ አንቺን ሲያቅሽ መልካምነትሽን መልካም ጸባይሽን ይዘሽ ነው የምትቀርቢ። ከወንድም በኩል እንደዛውና ስትገቡ እንዴት አገኛችሁት ትዳር?
ትዳር እንዴት ተገኘ? እስኪ እንደው ቀድማችሁ እንደጠበቃችሁት ነበር ወይንስ?
በተለይ ወደ እናንተ ዘመን ረጅም ዓመትም ስለሆነ 20 ዓመት ቀላል አይደለም እና እንደዚህ ብዙ ስልጣኔዎችም ባልመጡበት ሰዓት ነው።
ያው ሰው ነሽ፣ ብዙ ነገሮች ሊኖሩ ይችላሉ። እነዛን ደግሞ በዚህኛው አካክሰሽ ትኖሪያለሽ። የዛን ሰዓት 11 ላይ ቀለበት አደረግኩ። 12ኛ ክፍል ላይ ነው የተጠለ 12ን እሱ ጋር ሁኜ ነው የተማርኩት። ያው ትዳር ይዘሽ ትምህርት ይከብዳል። ግዳ ሰራተኛም ሆነ ብቻ ልጅነትም ስላለ ያው ብዙ ጫና አለው። ያው ትምህርቴንም ጨረስኩ። ከዛ በኋላ እንደዚህ አንዳንድ ማስታወቂያ ምናምን እንትን ሲባል አሁን ባህር ዳር ክልል ላይ አፈ ጉባኤ ናት የክልሉ መንግስትና ዘመዴ ናት። በዛን ሰዓት እዚህ ምክር ቤት ትሰራ ነበር እና ተምረሻል፣ እንደዚህ ማስታወቂያ ሲወጣ ለምን ምናምን በዛ እኔም ያው ፍላጎቱ አሁን ስትወልድ ምን ስትል ትኩረት ወደ ልጆች ይሆናል ምን ይሆናል ሌላውን ነገር አታስቢም። ግን በሰዓቱ ተማርኩኝ። ቤት እኔ እና እሱ ብቻ ነን ቁጭ ብለሽ፣ በዛ ላይ ደግሞ ሰራተኛ ይዛለሁ። መቀመጡ ራሱ እኔ ደግሞ በቃ እንደዚህ መቀመጥ ከልጅነቴ ጀምሮ የሚገርምሽ አልወድም እንደሚለው እነዚህ እናቴ ወጣ ስትልልኝ እንዝርቷን አንስቼ በቃ ከቤት እስከምትወጣ እንግዳ ሁለት ልጆች ነን። ያው እኔ እንድሰራ አትፈልግም፣ ግን ከቤት እስከምትወጣልኝ ነው የምቸኩለው። በቃ እንደዚህ መፈራረሽ እወዳለሁ ምን እላለሁና ከዛ አባቴም ያው ብትሰራ ለእናንተ ነው የሚገድፈው ምናምን አለ። እኔ ባለኝ ነገር አሟልቼ ነው ያዝኳት። እኔ ደግሞ ስራ እንድትይዝ አልፈልግም። እኔ ሁልጊዜ ወንድም አያውቀው ብዙ ወጪ ሊኖር ይችላል። ስለዚህ አንተን አንጣ ብዬ እንግዲህ በቀን 1000 ብር አልመድብልሽ ነው ምናምን አለኝ። እንዳንተ አይነቱ ድሃ ቀርቶ ማንም ሀብታም ይሄን አይመድብም ስል ፈትቻለሁ አለ። በዛ አጋጣሚ ማለት ነው። ከዛ ያው ልጅ ነሽ ሳታስቢው ነው። ከዛ በፊት ያው የሱ ሽማግሌ ትዳርህን ትፈልጋለህ? አዎ ትዳር የሱም ያው ወንድም አለ። ትዳርህን ትፈልጋለህ? ትዳርሽን ትፈልጊያለሽ? እንፈልጋለን ተባብለን ይሄንን እንግዲህ ለማስተካከል ነው ያው ሽምግልናው። በዛ በቃላት መሰናዘር ፈትቻለሁ አለ። ያው አልቅሻለሁ በሰዓቱ ያው ያልጠበቅሽው ነገር ነው። ከዛ ያው ቤተሰብ ጋር ሄድኩኝ። ብቻ ያው ሳምንትም አልተቀመጥኩም። እነ ኡስታዝ ሼህ ዑመር አሉ፣ የእሱ ቤተሰቦች አሉ። ሁሉም መልሼ በሳምንቴ ነው ምናምን ሐሙስ ነው እንደዛ ተባለን። ሐሙስ መልሼ ቤት የገባሁ።
ማሻአላህ። ያው ይሄ በነገራችን ላይ አብሮ ከመሆን ያው ላንቺን ከማሰብ ይመስለኛል። አሁን ለምሳሌ እኔ እንደ ግልም ይሄ ሀሳብ ነው ያለኝ። ቤት ቢሆኑ በጣም ደስተኛ ነኝና ያው እንዳይጎዱ አንቺንም ከመጠበቅ አንጻር ይመስለኛል ይሄ ሀሳብ ያው አብዛኞቻችን ውስጥ ስላለ ማለት ነው።
Plus ደግሞ እዚህ ጋር አሁን ምን እንወስዳለን፣ ያው በንዴት የምናወጣቸው ቃላቶች ምናልባት የዛህራ ቤተሰቦች እምቢ ቢሉ or እሷ ደግሞ በቃኝ ብላ ከሀገር ብትቀይር በንዴት በችኮላ ወይም ደግሞ ሆነ ስሜት ውስጥ ሆነን ቃላቶችን መሰንዘራችን በተለይ ደግሞ ኒካህ ላይ ቀልድ የለምና ጠንቀቅ እንዲሉ ዛህራ የዛኔ ብታመልጥ ኖሮ አመለጠች ነበር።
በተለይ ወጣትነት ላይ ገና ጅምር ትዳር ከሆነ
አዎ ያለ ነው። መጀመሪያዎቹ ግድ ነው፣ ሁሉም ቤት የሚስተናገድ ነገር ነውና ስለዚህ እዛች ላይ ሴቶችን እንስማ ማለት ስሜት እሷ ቤቷ ቤቷ ስትሄድ በቃ ሚስቴ የለችም የሚለው ነገር ሲመጣ በችኮላ በንዴት ሊሆን ይችላል፣ በስሜት ሊሆን ይችላል እና ያ ቃል የወጣው እንዴት ነበር?
ምን ይመስል ነበር?
ወጣቶች ምን ቸኩለው ይህን ቃል ካንደበታቸው እንዳያወጡ እዚች ጋር መልዕክት አብሮ ቢጣል ጥሩ ነው።
አዎ ጥሩ ነው። እንግዲህ መነሻው እቺ ጓደኛዋ ክርስቲያኗ አግብታ ይሁን ትምህርት ጨርሳ ተመርቃ ይሁን ወልዳ መሰለኝ እና ለእሷ ዶሮ ሰርቼ ልሂድ በሚል ተነሳ።
አይ ደግሞ የክርስቲያን ዶሮ ምን አስገዛሽ? አንደኛ ከክርስቲያን ጋር ግንኙነትም እንግዲህ ያው ተማሪ ነሽ፣ ትምህርት እያለ መቀጠል ቢኖር አብሮ ይከዳል። ከዛ በኋላ ምን አገናኛቸዋል በሚል ከለከልኳት እና ስለ ስራ ጉዳይ ምንም ሳናወራ እንዳለችው እሷ ምሳ በልተን ያው ትንሽ አረፍ እላለሁ። ስነሳ የለችም። አንደኛ ስራም ይሁን ምንም መማከር አለብህ። እንደው ዝም ብላ የጎረቤት ልጅ እንደዚህ ተለጥፏል ስትለኝ ስራ ሄድኩኝ አለች። ለዛ ልቀጠር ሄድኩኝ አለች። ማን ፈቅዶልሽ? አይ እኔ እኮ የተማርኩት አንደኛ ቤተሰቦቼንም ራሴንም የሰው እጅ እንዳላይ ነው። ሲጀመር እኔ በትምህርቱ ትምህርት እንዲቋረጥ ያው ውጤት በሰዓቱ አልመጣላትም። ውጤት ቢመጣላት የማስተማር እንትንም ፍላጎትም ነበረ። በመማር የራሴ ትምህርት ማቋረጥ ለንግድህም ቢሆን መማር ለቤተሰብህንም ለመምራት መማር ግድ ነው። አሁን ብዙ ሰዎች ትምህርታቸውን ያለ ምክንያት ሲያቋርጡ በጣም ይሰማኛል። እና በሰዓቱ ያው 12ኛ ክፍል ጨርሳ ነው ቁጭ ያለችው። ብዙም አልቆየንም እኮ ወዲያው ነው ስራ ልቀጠር ነው አለች። እኔ ሳልፈቅድልሽ እንዴት ትሄጃለሽ? ከኔ አእምር ውጭ ወጥተሻል፣ እንዳላገኝሽ እዚህ ቤት ብያት ሄድኩኝ። እኔ እዚህ ቤት እንዳላገኝሽ ሂጂ ቤተሰቦችሽ ጋር አልኳት። አይ አልሄድም፣ አባቴ የለም። አባቴ ሲመጣ አባቴን ጠርተህ ካልፈለክ ያን ጊዜ እሄዳለሁ አለች። እኔ እንዳላገኝሽ አባትሽ እስከሚመጡ ቤትሽ ሄደሽ ጠብቂ አልኳት። አሁን ያው አመሻሽቼ መግሪብን ሰግጄ ኢሻንም ሰግጄ የምገባበት ጊዜ አለ። ቤት ሲሄድ አለች። በዛን ሰዓት ለኔ ያው መቼም በየሰዓቱ የምታደርጋቸው ፈተናዎች አሉ፣ የምታደርጋቸው የሚያልፉ ፈተናዎች አሉ። ውስጥህ ላይ የሚመዘግበው ነገር አለው እና አይ ይቺ ሰው የትዳር ሰው ናት የሚለውን ያን ጊዜ ትልቅ እንትን ነው ውስጤ የመዘነውና እንደዛ አድርግ ያ ያው እንደዛም ሆኖ አልቀረም፣ ሽምግልና እንዲደረግ ተደረገ። ሽምግልናው ሲደረግ አጋጣሚ ጁምዓ ቀን ነው። ይህንኑ አነሳች። እንደዚህ እንደዚህ ብላ እኔ ያልፈቀድኩላትም ምን ጎደላት ስላት እሷ እንዳለችው 1000ም አይደለም ያልኳት 100 ብር ላንቺ ወጪ በቀን 100 ብር መመደብ አለብኝ ያልኳት። ያኔ 100 ራሱ እንግዲህ እኔ ሳገባ ሙክት ትልቅ ሙክት ተብሎ 180 ብር ነው የተገዛው። በ100 ብር ለስጋ የምንሸጠው ሶስት በግ ምናምን ይገዛል። እና ላንቺ 100 ብር መመደብ አለብኝ ወይ ስላት ሲኖርህ እኮ ነው አለች። አይ ከሌለኝማ ለሌለው ሰው ጋር ምን አስቀመጠሽ?
ይሄ እንግዲህ አብዛኞቹ ቤት ውስጥ ያለ ነገር ነው እያወራን ያለ ነው።
እኔ እንግዲህ ያው ከሸሪዓ ብዙ ሩቅ አይደለንም ቤተሰቦቻችንም እኔም ጓደኞችም ትልቅ ዑለማዎች ጋር ነው ያለነው። እንደዚህ አሁን እንደሚሉት ሰዎች ሶስት ጊዜ ፈታሁኝ ብለው ሌላ ችግር ውስጥ እንደሚገቡት አይደለም። ፈትቻለሁኝ። መህሯም ይሄው የምትፈልገውን ነገር ይዛ ትሄድ ብዬ ወጥቼ ወደ ስጋ ወደሚሸጥበት ሲሄድ አትወጣም ብለን እንደውም ያዘች። ይሄም ራሱ የሆነ ውስጥህን ይነካሃል። ከዛ ሄደች፣ ይዘዋት ሄዱ። አባቷ በጣም ገራም ነበሩ። ወደ አኼራ ሄደዋል፣ አላህ ይማራቸው። በጣም በጣም እቺ ልጅ ያማታል እንዴ ነው ያሉት። በቃ እንደዚህ ያን ነገር አቅርባ እኔ ፈትቻለሁኝ እያልኩኝ አትወጥም አትሄድም፣ እኔ ትዳሬን እፈልጋለሁ ብላ ስትይዘኝ እኔ በመፍታቴ አይደለም መፍታቴ፣ ምክንያቱም እኔ በምሰራው ነገር ወስኜ ወይም ደግሞ ለምን ስራ ምን ገባሽም አይደለም ቁጣዬ። ምክንያቱም ስራም ይሁን ምንም ይሁን መወያየት መቻል አለብህ። አዎ ስራ እንደዚህ መጥቷል እንደዚህ ልግባ ካለችህ ትፈቅዳለህ። ካልፈቀድክም ደግሞ አይ እንደዚህ እንደዚህ ነው መወያየት መቻል አለብህ። አዎ በሀሳብ ተወያይተህ ደግሞ የተወያየህበትን ነገር የሚቀይር ሰው አሁንም በባህሪያ አልወድም። አሁን ትልቅ አምነህበት ያደረግከውን ነገር ያ እንዲቀየር አልፈልግም እና ከዛ እነ ሼህ ዑመር ሂደው እሷንም ያለውን ባህሪ እንዲትተው ተቆጥተው እኔንም ተቆጥተው ያው እንዳለችው በሳምንት ሼህ ዑመር ኢማም እንግዲህ እሳቸው የህይወት መሰረታችን ናቸው ማለት እንችላለን። የትዳራችን መሰረት ናቸው። እርግጠኛ ነኝ እኔ ከዛም ወዲህ ብዙ ጊዜ እኔ ያው ትንሽ ነገር ይበቃኛል፣ እናደዳለሁ። ያው ያንን ቂም ይዤ ብዙ አልቆይም እንጂ በሚፈጠሩ ግጭቶች እሳቸው ናቸው የሚፈቱት። እሳቸው ባይኖሩ ትዳራችን እንደው ይቀጥላል አይቀጥልም፣ ያው የህልሃ ነገር ነው እንጂ ትልቁ ሚና የእሳቸው ነው። እና ያው እኔም ጋር እሷም ጋር ያው እሳቸው ቅቡልነት ስላለን እሳቸው ያሉን ነገር እንቀበላለን። እሳቸውም ደግሞ ያው ከሸሪዓ አንጻር ነው የሚያስተምሩህ። ሸሪዓ እንደዚህ እንደዚህ ነው፣ አንቺ ይሄን መቻል አለብሽ፣ አንተ ይሄን መቻል አለብህ የሚለውን ይነግሩሻል። ሸሪዓ ሲሆን ደግሞ ትገድቢያለሽ፣ ሸሪዓን አልፈሽ አትሄጂም እና በዛ አግባብ መልሰን ያው ትዳራችንን ጀመርን ማለት ነው።
ደስ ይላል። ከዚህ ምን እንማራለን ተመልካቾች? ምን መውሰድ ይኖርባቸዋል? ሴቶች በተለይ አሁን የበፊቶች እንደውም በጣም ለስላሳዎች፣ በጣም ገሮች፣ ተሸናፊዎች ናቸው። አሁን ላይ መብቴ ነው አይነት ነገር አይደለም። ይሄ ሸሪዓው ያስቀመጠውን ምን እስከ ምን ድረስ ነው የሴት ልጅ በባሏ ላይ ያላት መስመር የሚለውን በቃ በራሷ ፍላጎት አንድ ሴት ልጅ ባሏ ሳይፈቅድላት ራሱ even ሸሪዓችን ወጥታ ከቤት መሄድ እንደሌለባት ሁሉ ያስተምረናል አይደለም። ስለዚህ ትዳርን ከሚያናጉ ነገራቶች መካከል አንዱና ዋነኛው ነገር ምንድነው? ለብቻ ውሳኔ በቃ መብት አለው አባቷ አስረክቧል። ከዛ በኋላ ኃላፊነቱ የማን የሱ ነው። ከፈቀደ ፈቀደ፣ ካልፈቀደ በቃ ማሟላት ያለበትን እስካሟላ ድረስ ትዕዛዝን መስማት እንዳለ ያስተምረናል ታሪካቸው።
ከዚያም በመቀጠል እኔ እንደው አሁን ሲያጫውቱን የተረዳሁት ነገር አሁን ብዙ ትዳሮች ይመሰረቱና 2-3 ዓመት ሳይቆዩ ያው ይፈርሳሉ። የምናየው ነገር ነው አብዛኞቻችን ማለት ነውና ግን ትልቅ አሁን እኔን የነካኝ ነገር ለምሳሌ በእያንዳንዷ ድርጊቷ ሲመዝናት ነበር ማለት ምን ያክል ለትዳሯ ትልቅ ሀሳብ እንዳላት በቃ ትክክለኛ የትዳር ሰው ነች የሚለውን በእያንዳንዷ ድርጊቷ ሲመዝናት ነበር። አሁን ግን ብዙ ጊዜ ባሎችን ስናይ እንደዚህ አርቆ የማሰብ ነገር የለንም። በቃ ከፊታችን ያለውን ነገር ብቻ እናይና ቶሎ በቃ ሁሉን ነገር የማበላሸት ነውና ያው በጣም ትልቅ ትምህርት ነው እየወሰድን ያለነው።
ሽምግልና መቀበል ደግሞ ብዙ ጊዜ ሰዎች እለት ላይ እኛ ስሜት ላይ ሆነን ተው አንቺ ተይ አንተም ተው ስትባል እኛን የጎድን ቢመስልም ግን በተዘዋዋሪ ሽማግሌ ጠቃሚ
ትልቅ ነገር ነው። ማሻአላህ።
ከዛ በኋላ እንግዲህ challenge ኦችን በሽማግሌዎች በመወያየት ታሳልፋላችሁና ዛህራ እንግዲህ ወደ ህይወት መስመር በደንብ ገብታ ከጎን በመቆም በተለይ ብዙ ያውቃታል። ጎረቤቶች፣ ጓደኞች፣ እናንተን የሚያውቁ ሁሉ ስለሷ ጀግንነት፣ ስለሷ ጉብዝና፣ ስለሷ ደጋፊነት ብዙ ያወራሉና የዛህራን ጥንካሬ እስኪ በተመልካች ስም ከዚህ ጀምራ በቃ የጀርባ አጥንቴ ነች ጥንካሬዋን ከሷ ከምንሰማ ከአንተ።
እንዴት እንደው ትገልጻታለህ?
ጥንካሬዋን እኔ ለመግለጽም አንደበት ያጥረኛ ብዬ ነው የምወስደው። ያው እኔ የጀመርኩት ነገር ስራ አጋጣሚ ሆኖ ስጋ መሸጥ ነው። ድንጋይ መፍጨት ወይም ድንጋይ መከስከስም ቢሆን ያን ትከሰክስ ነበር ብዬ ነው የማስበው። ምክንያቱም ከእኔ ከጎን ለመቆም አንደኛ ደረኛ ናት፣ ደራ ይገባታል፣ የሰው መስቃ ይገባታል፣ በጣም ይሰማታልና መጀመሪያ ወደ ስራ እንደው ሀብላ የገባችው እዛ ትምህርት ቤት ቁጥር 2 ትምህርት ቤት ካፌ ተከራይቼ ነበር እና እዛ ፓስቲኒ እናቀርብ ነበር። እንደውም የመጀመሪያውን ልጅ ነፍሰ ጡር ሆና ጧት ፓስቲኒ ትጠብሳለች። እኔ ቆርጬላት ወደ ስጋ ቤት እመጣለሁ። ያንን ፓስቲኒ ጠብሳ ትምህርት ቤት ሂዳ ያንን በ4 ሰዓት እረፍት ሰዓት ያንን ሽጣ ሲያልቅባት ተመልሳ መጣ አቡክታ ለከሰዓት እረፍት እንደገና ታደርሳለች። ትግል የጀመረችው ከዛ ነው። ወደ ስጋ ቤቱ ስንመጣ አንድ ዘመዴም ነበር፣ ደረሳ ነው፣ በግ የሚጠባልን ልጅ ምግብ ቤትም ነበር በዛ ሰዓት። መጣሁ ሳይ ቀረሁም ሳይል ሌላም ሰው አዘጋጁ ሳይል ጥሎን ቀረ። ምን ቀን ነው የቀረው? ጁምዓ ቀን። ጁምዓ ደግሞ ሰው በጣም የሚበዛበት ሙስሊሙ እንደ ኢድም ስለሚያየው ቢያንስ 10 ምናምን በግ በዛን ሰዓት ይታረዳል። ያንን ጥሎ ሲቀር እኔ እየጠባሁም እየመደብኩም እንትን ስል እሷ ወደ መሸጥ ገባች። ያው ምግብ ቤቱን ነበር የምትሰራው፣ ወደ ጥሬ ስጋው እየሸጠች ወደ መመደቡ ምን የዛ ሂጄ ጠብቼ ምን ሰው ሲጉላላ መመደብ ጀመረች። እሷ በዋነኛነት ሙሉ ለሙሉ ምደባ ውስጥ የገባችው 2001 ላይ አባቷ በጣም ታመሙና ይዤ አዲስ አበባ ለሕክምና ሄድኩኝ።
እዛ ጥቁር አንበሳ ይዤ ወደ 15 ቀን ቆየሁኝ። ከዛ በኋላ እሳቸው እዛው አለፉ፣ አላህ ይማራቸው። ከዛ በኋላ እኔ ሙሉ በሙሉ በሚባል ደረጃ ተውኩት ስራውን። ያው እሷ በዛው ቀጠለች። ለስራ የሚገርም ነገር በዚህ በክንዷ ቀጥቅጣም መድባም ሽጣም ወደ 20 ምናምን በግ የሰራችበት፣ ወደ 28 በግ የሰራችበት ጊዜ አለ። በዓል በዓል ሆኖ እኔ ሀጅ በሄድኩበትም ሰዓት እንደዚሁ አረፋ ላይ በጣም ከባድ ነበር እና በስራ ደከመኝ። እንዳውም እኔ ጋር እንጣላለን። ምክንያቱም ወልዳም አትታረስም። 3 ቀን 8 ቀን እንትን ካለች ከዛ በኋላ ተነስታ ስራ ስትሰራ ነው። የሰራተኛም ስራ አይገባትም። ልጅም ራሱ እናቷ ልጠብ ሲሉ የመጀመሪያው ልጅ አታቂበትም ሁሉ እያለች እና ስራ የመስራት እንትኗ አጋጣሚ ሆኖ እኔ የጀመርኩት ስራ ይሄ ሆነ እንጂ ሌላም ስራ ቢሆን ትሰራለች። እና በስራ በኩል እንደዚህ ደግሞ በተለይ በልጆች እኔ ቢያንስ ከሶስተኛ ልጅ በኋላ ነው ክትትሌም እኔን እርግፍ አድርጌ ተውኩኝ፣ ሁለት እስከምትወልድ ድረስ በብዙ ነገር ነው። እኔ ሽምግልናም ሂጄ ሌሎችን ሰዎች ስሸመግል ኧረ እኔ ሚስቴ እንደዚህ ነው፣ የሌሎችን ሴቶች ባህሪ በማጥናትም፣ ሁለተኛ ለልጆች ያላት እንትን በጣም የተለየ ነው። አሁን እቺ ትልቋ 16 ዓመቷ ነው እንግዲህ አንድ 2 ዓመት ሆናት ይመስለኛል እንደው ማጠብ እሷ ከተቻት ማለት ነው። እቺን አሁን 11 ዓመት የሆናት ይህ አሁን በእጁ አይበላም፣ በእሷ ዋጉርሳ ነው። ትምህርት ቤት ሲገቡ ሂዳ በአጥር እንደዚህ ትምልና በልጆች ላይ ያላት እንትን በጣም ያው ምንድነው የሚባለው እንደ ድመት ናት ይባላል። ድመት እና አህያ ልጅ ላይ ያላቸው ፍቅር በጣም ጠና ይላል። እና ልጇን የምትወድ እንትን ማንሳት ሲፈለግ ምሳሌው እንደ አህያ ናት እንደ ድመት ናት ይባላል። ልጆቿ እሱ ራሱ ለልጅ በቃ ያላት እንትን እና ለቤቷ ያላት እንትን እንደ ሰው ጓደኛ የላትም። እኔ ብዙውን ጊዜ የሴት ጓደኛ ሳገባም ጭምር ይህንን ግዛልኝ ብላኝም አታውቅም። ጌጥም ምንም ወልዳም እንደዚህ የራስ መውጫም አንድም ነገር ግዛልኝ አትልም። እኔ ራሴ ነኝ ገዝቼ የምመጣው። ቀለበትም ሳረግ ሴትም አስከትላ አልሄደችም። እንግዲህ ብዙውን ጊዜ ሰርግ አንዱ ትልቁ ችግር የተፈታ ሴቶች ያስከትሉና ሙሽራዎች ሄደው በቃ ታቅምህ በላይ ነው ልብስ የሚያስገዙት። እሷ ማንም አላስከተለች። አያ ምረጭ ስንላት እናንተ ደስ ያላችሁን ግዙ እኔ አልመርጥም አለች። አሁን በዚህ ሰዓት ያው ከፍላጎትህ በላይ ከአቅምህም በላይ አዎ እኔ double double አድርጌ በሰዓቱ ያለውን ነገር ገዝቼ ነው። እና ልብስም ስገዛላት ምንም ችግር የለባትም። ይሄ አይሆነኝም አጋጣሚ ልኳ ይሆናል። በራሴ ያው ቁመታችን ብዙም አይራራቅም። በራሴ ለኳ እንደዚህ አገምቼ እገዛለሁ። ትለብሳለች፣ ችግር የለባትና እንደዚህ በኑሮ ላይ ይሄ እንደዚህ ነው እንደዚህ ነው የሚል የአስቤዛ የምንድን እንትን የለብንም። እንደዚህ ውጭም ሂጄ ከሌን ከሌ እዛው መጀመሪያ ላይ ተቆረጠ። ከሌ ዘመዴ ከሌ ዘመዴ የግድ ሞት ሲሆን ሰርግ ሲሆን ያው አብረን እንሄዳለን። ሞት እንኳን ሲሆን ልደር፣ ሰርግ ሲሆን እህቶቿ፣ አጎቶቿ ልጆች፣ ጓደኞቿ ሲያገቡ ሁዳ አታድርም ብላ ሰርግ ውላ ትመጣለች፣ ቤቷ ታድራለች። እኔ ደግሞ በባህሪዬ ውጭ የሚሄድ ሰው አልወድም። ሂዶ የሚያድር ሰው ምናምን ባህሪም ቤት ያለ ነገርን እንግዳ ላጤ ሁኜ ወደ 7 ዓመት ኑሬያለሁ። ወጥ እየሰራሁ ቡና እየቆላሁ። አሁን ግን እሷ ከመጣኝ በኋላ ምንንም መሰቡንም ከፍቼ ማንሳትም አልችልም። እና በዛ በዛ ያለው አጋርነቷ በጣም አሁን ሙሉ በሙሉ በሚባል ደረጃ እገዛላታለሁ እንጂ እኔ ስለ ሽያጭ ምንም የማውቀው ነገር የለም። እሷ ናት ቤቱን ይዛ ያለች።
ተረክባለች ስራውን።
አዎ ተረክባለች። ኃላፊነቱን ሙሉን ተረክባለች። ያው እንደው ለማስፈራሪያ ነው እኛ ቁጭ ያልነው እንጂ።
ስለዚህ ኃላፊነቱ ሙሉ በአንቺ ታምኖ ተሰጥቶሻል። ይሄ ደግሞ ትልቅ ነገር ነው። ወንድ ልጅ ሚስቱን አምኖ ሙሉ ያለውን ሀብት economically ም ጠንካራ የሆናቸው ለብዙ ሰው የምተርፉ ናቸው እና ያንን ሁሉ በአንቺ ትከሻ እየተንቀሳቀሰ ጥሩ ነው ብሎ ከባል ደግሞ ድጋፍ አግኝቶ እምነት አግኝቶ መስራት ደግሞ እንደ ሴት ትልቅ ኩራት ነው አይደለም? ትልቅ ኃላፊነትም ጭምር እንደመሆኑ። ዛህራ ወደ አንቺ እንምጣና እንደው ትዳር ላይ በተለይ አሁን ዘመን ላይ ላለን ወጣቶች፣ ለአዲስ ተጋቢዎች፣ ለወደፊት ተጋቢዎች ትልቁ challenge ይሄ ነው። ይሄን ብታስተላልፉ፣ ይሄን ብታስተካክሉ፣ ትዳር የሚጠነክረው በዚህ መልኩ ነው ብለሽ የምታስተላልፊላቸው ትልቁ ትዳር ውስጥ ካገኘሽው ከተማርሽው ትምህርት አሁን በልጅ
ትዳር ውስጥ ይህንን ነገር ማለፍ ከቻላችሁ ጥሩ ረዥም የትዳር ህይወት ይኖራችኋል ብለሽ እንደው ለተመልካቾች የምትነግሪው?
ትዳር ላይ ዋናው ነገር ያው መወያየት ያው ግድ ነው። ውይይት ካለ ሁሉ ነገር ቀላል ነው። ከዛ ውጭ ደግሞ ኃላፊነት ሲሰጥሽ ለአንቺ ያው ከባድ ነው እንዳለሽ ያለ ኃላፊነት ለቅቄያለሁ አለ። እንግዲህ ያው ሴት ብዙ ጫና አለው ታውቂዋለሽ። ከልጆች ጀምሮ ከምን ጀምሮ ብዙ ነገር አለ። ግን ያው እነዛን ነገሮች ደግሞ ችለሽ ያው በመሰረቱ ሴት ያው ለቤት ያው ዋና ናት። በኢኮኖሚ ቢሆን ምን ቢሆን በቃ ባለው ወጪ ነገር ቢሆን ገቢሽን ከወጪሽ ጋር መዛዝነሽ፣ አዎ እነሱ ነገሮች አሉ። አሁን ትውልድ ስታይ ያው መስራትም ብዙ አይፈልጉም። እኔ ያው ከመጀመሪያ ጀምሬ አስተዳደጌን ነገርኩሽ፣ ከልጅ መስራት ፈልጋለሁ። አሁን ያን እንደዛ ተጣልተን ከታረቅን በኋላ ሻይ ቤት የሚያለሽ በቃ የግላችሁን ስራ ያው የግል ስራ ሲባል በጨረታ ቁጥር 2ን አሸነፈ። ያው ዙበይርን ልወልድ ስል ነው ያቋረጥኩት። እዛ ወተት አለ፣ ሻይ አለ፣ ብዙ ነገሮች ታቀርቢያለሽ። ያው በቃ ለአእምሮ እረፍት። አዎ ዙበይር ተወለደ። ዙበይር 2 ዓመት እንደሆነው ደግሞ ያው ምግብ ቤቱን ከፈትን። አዎ ምግብ ቤት ምንሰራ ነበር፣ በምግብ ማለት ነው። ያው ስጋ ቤቱን አስቀድሞ የሚሰራል። በዛም ላይ ተጨማሪ ደግሞ ያው ምግብ ቤት ጀመር ለአንድ 3 ዓመት ምናምን ያው በግብር ምክንያት ነው የተውነው እንጂ እስካሁን ድረስ እንዴት ለምን ተዋችሁ ፍሩም እስከ አዲስ አበባ ድረስ ሳኒ ጮማው ነው ያው አቅርቦቱ በጎቹን ምንም ስለሚያዩ።
በነገራችን ላይ አብዛኞቻችን ያው መካሪያችን ነው ከብዙ ነገር ግን ደፍረን የምንጠራው እንደዛ ብለን ነው፣ ሳኒ ጮማው ብለን ነው የምንጠራው።
አዎ ያው በአቅርቦት ስለሆነ እና ያው ጥሩ ስራ ነበር። ያው ስራችንም ገበያችንም ሳይበላሽ ያው በግብር ምክንያት ያው ተው ነው እና ያው እኔ መስራት እወዳለሁ፣ በስራ ነው የማምነው። ስለዚህ የአሁኑ ትውልድ ደግሞ አሁን እንደዚህ ስራን ሳይሆን ቁጭ ብሎ እኔ እንጃ
ያለውን ነው እንጂ የምንፈልገው ከመሰረቱ ምን አለ
ያ ነው በቃ የሚጠየቀው ጥያቄ እሱ ነው ከጅምሩ ማለት ነው።
ሰርተሽ ያገኘሽው ነገር ነው ደግሞ አብረሽ የሰራሽው ነገር ቢያንስ እንኳን አሁን ቤት ልጆች እንትን ስል እኔ ዛህራ አየችን አላያችን ብላችሁ ሳይሆን ስራ ላላህ ብላችሁ ስሩ። ሰርተው የበሉት ነገር ይጠቅማል። ነገ እናንተ ደግሞ ብዙ አጋጣሚ ያላችሁ ብዙ ነገር ስለዚህ ስትሰሩ በቃ አላህ ያይናል ብላችሁ ስሩ። ስራ ጥሩ ነው። የኔን ተሞክሮ ሁሉ መስራት አዎ እኔ እንደምታዩኝ ያው እንደዚህ ግን አሁን በእኔ እድሜ አልሐምዱሊላህ የስራ ቦታ አለኝ፣ የመኖሪያ ቦታ አለኝ። ይሄ ሁሉ ከስራ የሚገኝ ነገር ነው። አላህም ያው ገዚ ብሏል። በዛ ላይ ደግሞ ሌላ ውጤትሽን አላህ ደግሞ ያን ሲያይ ደግሞ ለአንቺ ያው ስበብ ይሆናልና ያው መስራት ጥሩ ነው። መተሳሰብ ነው ማለት ሰው ለቤቱ አረብ ሀገር ሂዶ ይሰራ የለም እንኳን ሀገርሽ ላይ ነፃነት ዘመድ ጋር በሰዓቱ ወልደሽ ልጆችሽን ያው መኖር ብር ይዘው መጥተው መውለድ ሲፈልጉ በዱዓ ሁሉ ነገር ሲፈልጉ፣ እኔ ግን ሀገሬ ላይ ሁኜ ዘመድ ሳለቅ በሰዓቱ እህት ወንድሞቼን ተክቼ ያን ስለሆነ እኔ ያው አፍያ ሁኜ በመስራቴ በጣም እረካለሁ። አልሐምዱሊላህ። አላህም ደግሞ እንግዲህ አግዞ እዚህ አድርሶናል። እንግዲህ አላህ ደግሞ መጨረሻውን
እንደው እዚህ ጋር ቅድም ያው በደንብ ስለሱ ያለውን ነገር ሲገልጽልን ነበር በደንብ ማለት ነው። አንቺስ እንደው እንዴት ትገልጪዋለሽ? እስኪ ስለሱ ሁኔታ በደንብ ንገሪኝ።
ማን ሳኒ? ሳኒ ያው እኔ እንዳልኩሽ ያው የስራ መውደድ እንጂ ቤት ቢሆን በዛ አስቤዛ ሲያደርግ ትንሽ ነገር አይበቃውም። ልብስም እንዳለሽ ደሴም ከሄደ አንጠልጥሎ ነው የሚመጣው። የትም ቢሆን ያው ሳኒ እንዳለሽ ከሳኒ ባህሪ ነገሮችን ያው በሰዓቱ ያው ግልፍ ከማለት ውጭ የውስጥ ተንኮል ቂም መያዝ ባህሪ የለውም። ያው በዛ በሰዓቱ ኡስታዝ ሸውመርም እዚሁ ስለነበሩ ያው እኔም ቤተሰብ ሳልናገር ያው ምልሽ ያው እህል ውሃ ብሎ አንቺ ያው የምትኗኗሪበት ጊዜ አለ። ለቤተሰብ የሆነ ያልሆነ ወስደሽ ደግሞ ስትናገር ያው ማጣቆር ነው። አንቺ አብረሽ እየኖርሽ ነው። እሳቸው ግን እንዳለው የአኼራም የዱንያም ወንድማችን ናቸው። ያው እሱንም ተቆጥተው እኔንም ተቆጥተው ያው ለዚህ ያበቁንም እሳቸው ናቸው። ይኑሩልን፣ እድሜያቸውን አላህ ረጅም ያርግልን እና ለዚህ ሁሉ ያው ከጎናችን ሆነው ከሚገርምሽ ዛህራም ጋር አንድ ላይ ተምረናል። ቢያንስ አዎ እንዳለሽ እኛ ሐምሌ ምናምን ቀለበት አድርገን እነሱ ነሐሴ እንደውም ሰርጓ አትሄጂም እንደ የዛን ሰዓት ያው አትሄዱም እንደ ምናምን ማንም መጠራት አይፈልግም ሲያገቡ ያልሄድ እኔ ግን ኧረ እኔ አልሄድም አልኩኝ። ያው እንግዳ ቀለበት አድርጌያለሁ እንዳለሽ ያው ኒካህ ታስሯል።
ከዛ እኛ ጥቅምት ምናምን ላይ ያው ተጋብተን ያው እነሱ መጡ። ሳያት እንደተናደድኩ ነው ሰርጉም ሳልሄድ ብዬ ማለት ነው። አዎ 7 8 ተምረናል high school ላይ ብቻ እኔ እሷ ታቋርጠው አላውቅም። በጣም ነው የምንቀራረበው። የቀበሌ 8 ልጅ ናት። ከዛ እንደዚህ አብረን እያወራን ምናምን እሱ ሊያስተዋውቀን መጣ። እኛ ወሬያችንን ቀጥለናል። እና ተይ ቀረቤታችን ወላሂ ማለት ባህር ዳር ሲሄዱ አዲስ አበባ ሲሄዱ እኔ ሳኒ እዚህ ይቀመጣል አላልኩም ነበር ካለው ሁኔታ ማለት ነው። አዎ እንደዚህ ሊመጣሉ የሆነ ነገር እንደዚህ ሆንኩ ካልሻቸው የራሳቸውን ሀጃ ትተው ነው የሚመጡት። ይሄዳሉ። መንገድ ሲሸኛኙ የቱን ያህል ሰዓት እንደሚፈጁ አታውቂውም። መንገድ እዛ አብረው ውለው እንደገና እሳቸው ለመሸኘት ሂዶ ወሬያቸው አያልቅም። እንጃ ለመግለጽ ብቻ ከባድ ነው። እና ሳኒ ያው እንዳልኩሽ ያው ነገሮችን በቃ የሆነ ነገር ከተፈጠረ እስኪ ቆይ የሚለውን አያስብም እንጂ ከዛ ውጭ
መልካም ባል።
በነገራችን ላይ አሁን ብዙውን ጊዜ አሁን እኔ ቤት ያው እናቴ ብዙ ሰዎችን ታሸማግላለች እና የምሰማው ነገር አለ። ለምሳሌ ምንድነው ችግራችሁ ሲባል የተፈታን ችግር ከ10 ዓመት ከ5 ዓመት በፊት የተተወን ወይንም የተፈታን ችግር ወይ ባል ወይ ሚስት ውስጣቸው ያስቀምጣሉ እንደ ቂም ማለት ነው። ከዛ የሆነ ነገር ሲፈጠር ያንን ድጋሚ ከመጀመሪያው ጀምሮ ያነሱታል። ያ ደግሞ በጣም ከባድ ነውና አሁን ግን ከሰማነው ነገር ወዲያውኑ የመርሳት ነገሩን የመተው ነገር እጅግ በጣም ትልቅ ነገር ነው። ከዚያ በተጨማሪ ደግሞ እንግዲህ አብዛኞቻችን ሚዲያ ላይ የምናውቃቸው ነው ሼክ ዑመር ማለት ነው እና ያው እሳቸውም የነበራቸውን ሚና በጣም እያወሱልን ነበር። እኛም የማናውቀውን የእሳቸውንም ጎን እየሰማን ነበርና እጅግ በጣም ትልቅ ነው። ያው ትዳር ላይ ደግሞ አንዳንዴ እንደዚህ በጎን የሚመክር እንደዚህ አይነት ሰው ሲኖር በጣም ደስ ይላል። ማሻአላህ።
አይዋ ዘህራ እንግዲህ በዱንያ ከማገዝ ከመስራት ኃላፊነትን ከመሸከም ባሻገር በተለይ ደግሞ በዲን ጉዳዮችም እንደዚሁ ሼክ ሳኒ ዲን ላይ ያው ከመጀመሪያውም ጀምረው ሲነግሩ ነበር አይደለ? ጥብቅ ናቸው ከመስጂድ ጋር ያላቸው ቁርኝት፣ ከጀማ ጋር ያላቸው ቁርኝት እና እሱን አብዛኞቻችን አሁን የሆነ ችግር ካየን ማከላከል ና ቁጭ በል ብቻህን አንተ ለምን አይነት ነገሮች ሴቶች ጋር ይስተዋላሉ። ያንን ግን ቅድም ላይ እንደ ሰይደት ኸዲጃ ስል ነበርና በቃ የሚሸፈነውን የዱንያውን part ሙሉ ዝግት አድርገሽ ሸፍነሽ ከማከላከል ከማሳነፍ ባሻገር ደግሞ ማጠናከሩን አለችበት ሰማንና ወደ ሼክ ሳኒ እንመልሰው። ይሄ ነገርስ ዲን ላይ እናንተ በርትታችሁ ልጆች በርትተው እሷ ዱንያውን መያዝ ያለባትን ይዛ የምታጠናክርበትን ጉዳይ እናንሳና
ኢንሻአላህ ያው ለዲኑም ያው እንግዲህ በአቅማችን ስንደክም እሷ የበለጠ እንደውም አትረካም የኛ ድካም ከዛ የበለጠ ነው የምትጠብቀው እንጂ ሀታ ሞትን የሚያመጣም ቢሆን አጋጣሚ ሆኖ እንደው ኻሊዲ በነበረው ችግርም ያው እዛ ውስጥ ሆነን ብዙ ቦምብ ሲተኮስ ክላሽም ሲተኮስ እሱ ሞቱ ምኑ አይደለም የሚያስጨንቃት። ያው ለዲናችን መስዋዕትነትም ቢሆን ይሄንን ዲኑን የበላይ ማድረግን ትፈልጋለች። ከኛ ከምንሰራው ከምንታገለው በላይ እንግዲህ ያው ካገባኋት ጀምሮ ያው በስራ የተወጠረች ናት። ሀታ ሰራተኛ እንኳ ይዛ እንጀራ አታስጋግርም። ወጥም ቢሆን ራሷ ናት። እንደው ያው ልብስ እንዲያጥቡላት ሽንኩርት እቃማ ልብስ ራሱ እንዲያሹላት ነው እንጂ ማጽዳት ላይ ራሷ ናት። እና የሰው ስራ ስለማይገባት እንደዛ ተሻግላም በዲን ላይ ደግሞ እኛ ቢያንስ ከዑለማ ጋር ትወያለሽ፣ ቂርአትም የምትሞክሪው ነገር አለሽ፣ የምትቀሪውም ነገር አለሽ፣ የምትሰሚውም አለሽ። ያው ለዲኑ ለመበረታታት ቅርብ ነሽ። እሷ ግን በእነዚህ ነገሮች busy ሁና እያለች ለዲኑ ደግሞ ከምንም በላይ ልጆቹም እንዲቀሩ ሸህም ተይዞ ብዙ ጊዜ ከሸህ ብሬ ጀምሮ እኛ ቤታችን ከእሳቸውም በፊት ሳንወልድም አለን ቀላቢ የምንይዘው ሸህ ሰይድ የሚባሉ አሉ። እሳቸው እኛ ቤት ነበሩ የነበሩት። እሳቸው ሲሄዱ ሸህ ብሬም እኛ ጋር ብዙ ጊዜ ቆይተዋል። ከሸህ ብሬ በኋላ ደግሞ ሌላም እንደዚሁ ሻል የሚባሉ ነበሩ። አሁን መጨረሻም ላይ ያው መስጂዶቹ ሲወሰዱ ሀገራቸው ሄዱብን እንጂ ሸህ ሁሴን የሚባሉ የመስጂድ ኢማም እንትን ሙአዚን ነበሩ፣ የቀዲም መስጂድ። ያው እስከዛ ይሄ ሁሉ ባለበት ሰዓት ልጆቹ ያው ያቅማቸውን ያቀራሉ። ቤት ላይ ቤት እየመጡ እዚህኛው ጋር ይመገባሉ። እና ዑለማ ከቤታችን ጠፍቶ ስለማያውቅ ያው ልጆቹ ባላቸው ጊዜ ቂራአት እንዲቀሩ ትግል ታደርጋለች እና ለዲኑ በጣም ያላት አስተዋጽኦ እኔም እንደፈለኩም ሄጄም ብውልም ባድርም።
እንዳውም በምንሰራው ነገር አትረካም እንጂ ለምን ይሄ ሆነ ብላ የመከላከል እንትኑ የላትም። በቻልነው መንገድ የበለጠ እንዲጠንክረን እንድንሄድ ከጎን ከመሆን ውጭ መሰናክል የምትሆንበት ሀሳቡን አንስታውም አታውቅም እና በድንም ላይ ያላት አቋሟ ጠንካራ ነው።
እንደው አሁን ስጠቅሳት ነበርና የሰራተኛ ምግብ በልተው አያውቁም የሚል ነገር ሰምተናል።
ይሄ ሀቅ ነው እንጂ
ራሷ ናት የምትሰራው ውጭ
ወጥ ራሷ የሚገርምሽ ስጋ እየመደበች አጥንት እየከተከተች ሽንኩርት ይልጡላታል። ምናልባት ስጋ እንግዲህ ሊከትፉ ይችላሉ። ከዛ ውጭ ራሱ ከቁሊት ጀምሮ እስከ ክለሳ ድረስ ራሷ ናት። እንጀራ አሁን አንቺ ወጥ ከባድ ነው እኮ፣ ወጥ ማለት ትልቅ ነገር ነው። እንጀራ ማንኛውም ሰው የሚሰራው ነው። እንጀራ አስጋግራ አታውቅም ሰራተኛ። ሰራተኛ ደግሞ ያው የመጀመሪያው ልጅ ከመወለዱ በፊት ጀምሮ ሰራተኛ ይያዛል። እንጀራ ግን ጋግረው አንዲት ልጅ ነበረች እቺ 2001 አካባቢ የነበረች ሰራተኛ ትንሽ እሷ ነበረች የምትጋግረው እንጂ ከዛ ውጭ ራሷ እንጀራ ትጋግራለች፣ ልብስ ራሷ ታጸዳለች። በቃ የመጨረሻ ወጥም ያው እንደዛው እንደነገርኳችሁ ማንም ሰርቶ አያውቅም።
እንደው ከስጋት ባሌ ሙሉ አይሆንም፣ ሙሉ ጣፍጦት አይበላም ከማለት ነው ኻዲሞችን ተሽተሽ አንቺ የምትሰሪ ወይንስ በቃ ስለማትረኪ ነው?
አዎ አንድ የምልሽ ስራቸው ብዙ ስለማይመቸኝ አዎ ሰራተኛ አለ ብዬ እንደዚህ ጫና እንትን ማድረግ አልፈልግም። ቤት ማጽዳት አለ፣ እንደዚህ ልብስ የልጆች ልብስ አለ። ያው ብዙ ጊዜ እሱ እንትን ካሉልኝ ያው የእኛን ራሴ ጦክሬ እና ያው ካገዙሽ ያው ሙሉ ስራ እነሱም ላይ ማድረግ አልፈልግም። ሲቀጥልም ደግሞ ያው ብዙ የሚሰሩት ነገር ስለማይመቸኝ እንጀራ መሆን ያው ትለቅ አለቂላቸው እንደዚህ እያልሽ ምናምን ይሉኛል። ያው ለቀሽ ስታዩ ያለው ሁኔታ ጥሩ ስለማይሆን በሁለት ቀኑ ነጭ ይሆናል። ያ ሲሆን ችግር የለውም። እኔ እንጀራ መጋገር ሌላውን ስራ ከሸፈናችሁ በ5 ቀን በ6 ቀን ለሚጋገር እንጀራ እንዳለ አሁን እዚህ ምሳሌ ማታ ማታ ከዛ ከመጣን አቅጥነን እንጋግራለን። የሚበቃን ምሳ ሰዓት ይዘን እንሄዳለን። ወጣችን ያው እዛው እንዳለ ሽንኩርቱን ይላልጡልኛል። ያው ስራዬን እየሰራሁ እየገባሁ እያየሁ ዙበይር አለ አሁን ዩኒቨርሲቲ ይማራል። በወለድኩ በሁለተኛ ቀን የእንቁላል ፍርፍር ራሴ ተነስቼ ስቶቭ ላይ ጠብሼ የሰጠሁበት እሱ ያው ባህሪው ወጣ ያለ ነው። ማቅረብም ካለበት አሁን እነሱ ሰጥተውት አይፈልግም። ራሱ ሂዶ የምትበቃውን ቆርሶ እና በሁለት ቀን በወለድኩ ስቶቭ ላይ እንቁላል ፍርፍር ሰርቼ ሰጠሁት።
ያው በጣም ከማገዝም አንጻር ነው፣ የጥንካሬም ደግሞ ተምሳሌትም ነው። አሁን ላይ ያው እንደ ብዙ ነገሮችን እያነሳ
አሉ እዛ ጎረቤት አሉኝና ወይ ብርሽ አያርፍ ወይ አንቺ አታርፊ ለምንድን ነው ይላሉ። እኔ ደግሞ የምልሽ ሰው ተገኘ ተብሎ እንደዚህ ልቅቅ ማድረግ ያው አጋዥ ያው ሰራተኛ ራሱ የሚሰራው አለ። ቤት ማጽዳት ስታይም አሁን እንኳን ለቀሽላቸው አንቺም ከጎን እየሰራሽ እነሱም አያርፉም። ስለዚህ የግድ ያው ከጎን ሆነሽ እነሱ የሚሰሩትን ትሰሪያለሽ፣ አንቺ የራስሽን ስለ ያው ልምድ ዝሮ ዝሮ ከታች በዚህ በቃ ያው ስራ ስለሆነ እንደ ቁጭ ማለት ያው ደስ ማይል የምረካውም በቃ
ልምድ መተውም ከባድ ነው። እየሰራሽ ኑረሽ ያው ያንን ማስቀጠል ነው እንጂ ይከብዳልና በጣም ትልቅ ነገር ነው።
ብዙዎቻችን የሚያደክመን ይመስለናል፣ ግን ለሰውነታችንም
አዎ በጣም
ጤነኛ ነው የሚያደርገው። ትክክል ነው።
ትልቅ ነገር ነውና በዚሁ እስከ መጨረሻው
አላህ ያዝልቃችሁ። ያው ለሁላችንም ቅድም ነካክቼዋለሁና ያው እንደ አጋጣሚ አንድ አካባቢ ወይንም አንድ ከተማ ውስጥ ነው የምንኖረውና ለብዙዎቻችን መካሪያችንም ብዙ ነገር የሆነ ነገር ሲከሰት ቀጥታ ወደ እሱ ነው የምንሮጠው ማለት ነው። እንደዚህ ተከስቶ እንደዚህ እናድርግና ለብዙዎቻችን አርአያ የሆነ ቤተሰብ፣ መካሪ የሆነ ቤተሰብ፣ ትልቅ ቤተሰብ ነው እና ያው ተመልካቾቻችንም በጣም ብዙ ነገሮች እንደያዙ ተስፋ እናደርጋለን። ግን ከመዝጋታችን በፊት የመጨረሻ መልእክት ይነግሩልናል እና እኛም በጣም እናከብራችኋለን። በጣምም ቤታችሁን ከፍታችሁ አስገባችሁን በጣም እናመሰግናለን። እስኪ መልእክት ካላቸው የመጨረሻ መልእክት አንዳንድ መልእክት ያስተላልፉልን፣ ይገላለጹልን። ትክክል ነው። ከዛህራን ጀምር መሰለኝ።
እወደዋለሁ። የልጆች አባት ነው። እኔ እንጃ እንደው ሁሉን ነገር አላህ በሩቅ ያድርግልን። መቼም ያሞት አይቀርም።
እና ከባድ ነው። አልሐምዱሊላህ እንግዲህ የእኛን አይተው የሚማሩብን ወላሂ ሀገራችንንም አማን ያድርግልን፣ ሃይማኖታችንንም ዲናችንን አላህ ይጠብቅልን። በጣም አሁን እንደው ስጋት የሆነብንም እሱ ነው። ሁልጊዜ የሚያመኝ ነገር ቢኖር ወላሂ እና እንግዲህ አላህ ሁሉን ነገር ይመልሰው እሱ ነው። ይኑርልኝ እላለሁ።
ትክክል ነው።
ያው እንግዲህ እኔ የእሷን ያው በመግለጽ የሚረካም አይመስለኝም። ሁለመና የእሷው ናት። አሞኝ እንኳን እንደው አጋጣሚ ሆኖ አዲስ አበባ ባለፈው አመመኝና ቶሎ ቤት የወሰዱ ነው ያልኩት። ሕክምና እንኳን ላድርግ ቤቴ ብሄድ እድናለሁ። እሷ ያሰራችውን ብዙውን ጊዜ ደግሞ ያመኛልም ከቤትም ስወጣ ማለት ነው። እና እሷ ያሰራችውን ከበላሁ እድናለሁ ያልኩትና ያው መቼም እንግዲህ ያው የነበርንበትም ዘመን እንደው እንደዚህ ወድሻለሁ ወድሃለሁ ተብሎ የሚላላስበት ስላላደለ እንጂ አዎ፣ እኔ በተለይ ባህሪዬ ቁጡ ነው።
የእውነት ስለሆነ።
ምንም ነገር ካልተመቸኝ መኖርም አልፈልግም። በምንም ነገር ተሸንግሌ ማለት ነው። ምንም ይሁን ትዳርም ይሁን እንደው ይሄ ሀታ በኢስላም ደረጃ ከጓደኛም ጋር ይሁን ወይ ያሳምነኛል ወይ አምኜበት እቀጥላለሁ እንጂ ሳላምንበት እንደው ዝም ብሎ ሰዎችን መስሎ የሚሄድም አይመቸኝም። ትዳሬም ቢሆን እንደዛ ነው። ውስጤ ካልተቀበለ ለምን በምንም አይነት ጥቅምም አልሸነገልም እና በጣም ወዳታለሁ። ልጆቿንም አላህ ያኑርላት። የልጆቿ ነገር በተለይ በጣም ትልቁ ልጅ በቃ ያሳስባታል፣ እንደሚጠባ ልጅ ነው። ፊቱ ያው አትናገርም እንጂ ሲወጣ አዳማ አንድ አመት ቢማር በቃ እንደ ሕፃን ልጅ እንደተለያት አድርጋ ነው ስትቆጥር የነበረው እና ለልጆቿም ለእኔም አላህ ያኑርልን። እንዳለችውም እስልምናችንም አላህ ይመልስልን። አንዱ ትልቁ ሀብታችን እሱ ነው። ሌላ ለሙስሊሙ ማህበረሰብ ወጣቱ በተለይ ትዳር ትልቅ ነገር ነው። ትዳር እንኳን እንደዚህ በፍቅር ያለ ችግር ተግባብቶ ወይም በስራም ተደጋግፎ መኖር ቀርቶ አይደለም። ጠዋት ማታ እየተጣሉ ጠዋት እየታረቁም ቢሆን ትዳርን ይዞ መኖር የሚያክል ነገር የለም። ትዳር ትልቅ ነገር ነው፣ ብርሃን ነው፣ ትልቅ በረከት ነው፣ ከአላህ የተሰጠን ጸጋ ነው ትዳር። ትዳር ደግሞ እንደዚህ በገንዘብ በምን በሌላ ነገር ልትገልጽ የምትችይው ነገር አይደለም። ያው ውስጡ ያለ ሰው ያውቀዋል። ሁለተኛ ለባለትዳሮች ደግሞ አንደኛ ችኩልነት ማስወገድ አለባቸው። ያው ሸሪዓም እንደሚያስተምረን ቁጣን መቆጣጠር ቢቻል እንደው ሩጦ ሶስት ጊዜ ፈታሁሽ የሚሉ ሰዎች በተለይ ከሸሪዓም አንጻር መጀመሪያ ትጥቅ መጀመሪያ ነው እኮ ሻሃደቴን መጀመሪያ ያልለመድከውን ስትሞት ሻሃዳ ቢሰጡ አትቀበልም ማለት። ስለዚህ ትዳርንም መጀመሪያ ነው። ታናደኝ እንዲህ ብትል ምን እላለሁ የሚለው መጀመሪያውን ከያዝክ ሲፈጠር እኔ ለዛም ትዕግስት ይኑራችሁ ብዬ ለማህበረሰቡ እመክራለሁ። ትዳር ላይ ትልቁ ነገር መተማመን ነው። መተማመን ይኑር። እኔ አሁን ሀቂቀተን እንደው ሳልደውላ ሳልነግራት ውጭ ባድር ትጠረጥረኛለህ ብዬ አላስብም። ሀቁን ማለት ነው። እና ትልቁ ትዳር እንትን መተማመን ነው። እሷም እንዳለችው መወያየት እሱ ትልቅ ነገር ነው። የመጀመሪያው ሀብት መወያየት ነው። በውይይት የማይፈታ ነገር ስለሌለ ማለት እና ትዳር ያው የሁለት አይምሮን አንድ አድርገሽ መሄድ ነው። ከባድ እኮ ነው። እሷም ሌላ ታስባለች፣ እኔም ሌላ አስባለሁ አይደል? ስትወያይ ደግሞ ያን የተለያየውን አንድ አድርገሽ ትሄጃለሽ። አንድ ልጅ ስትጨምሪ ሶስተኛ ሆነ። እንደዚሁ እየጨመርሽ ስትሄጂ ሀብትም እየጨመርክ ስትሄድ፣ ሰራተኛ እየጨመርክ ስትሄድ እኮ ሀሳብህ እንደዚህ እየተበተነ ነው የሚሄደው። ውይይቱ ሲኖር ያን እየጠቀለልክ አንድ አድርገህ ትሄዳለህ። እና መወያየት ለሁሉም ትልቅ ሀብት ነውና እና ውይይት ደግሞ መሸነፍ የሚባል ነገር አለ። መሸነፍም ምክንያቱም በአንድ የምታየው ነገር አለ። እኔ ብዙውን ጊዜ እሷ ያው ንዴቴ ደቂቃ ነው።
በምናደድበትም ሰዓት ትዝ የሚሉኝ ምንድነው ከኋላ ቤተሰቦቿ ትዝ ይሉኛል። አንደኛ ሌላ ልጅ የላቸውም፣ እሷም ወንድምም የላት። እሱም ራሱ ወደ እኔው ጫና ይመጣል፣ እንደው ብቸኛ ስለሆነች የሚለው ሁሉ እና ዙረን ሰዎችንም ከኋላ አመጣጣችንንም ደግሞ ማየት መቻል አለብን። እኔ ይህችን ልጅ ሳገባ ምን አለህ ብላም አልጠየቀችኝም፣ ሳገባትም ምን አረክልኝም ብላም ጠይቃኝም አታውቅ። እና እንግዳ ይዤ እመጣለሁ ሳል ሶስት አራት እንግዳ ይዤ እመጣለሁ። ምንም ቅር ሳይላት እነዛ እንግዶች ባለው ተስተናግደው ይሄዳሉና ይህንን ማህበረሰቡ እንዲማር እፈልጋለሁ። አሰላሙ አለይኩም ወረህመቱላህ።
ወዓለይኩም ሰላም ወረህመቱላህ። በጣም ሐቂቃ ትክክል።
ሰፊ የረጅም ሰዓት ይዘን ብንቆይ ብዙ ታሪካችንን ብንወስድ ደስ ይለን ነበር። ግን ደግሞ ሰዓታችን
የገደበን እሱ ነው። አዎ ትክክል።
ከዓመት ዓመት ያሸጋግራችሁ፣ አዲሱ ዓመት ደግሞ አዲሱ
47ኛ
የበለጠ መሐባውን የበለጠ ፍቅር የበለጠ ሀብቱን ይጨምርላችሁ።
አሚን። ያው ትክክል። ያው እንግዲህ ዱዓ ነው፣ ምንም ማድረግ አይቻልም።
አብረን ለሁላችንም።
አሚን አሚን አሚን። መርሐባ።
ትልቅ ነገር አስታወሳችን። አሁን እኛ ያው ከጨረስን በኋላ ቢሆንም ሙሐረም የሚገርም የዛሬ ስንት ዓመት ነው አሹራ ለዚህ ሲደርስ ቤተሰቦቻችን ያከብሩ ነበር። መሐረምን አሹራ የሚባል ያወጣሉና ጁማአ ቀን እሁድ አንድ ሊል ጁማአ ቀን መቼ ነው አንድ የሚለው ብለን ስንወያይ አይ እሁድማ ማድረግ አለብኝ አልኩና ተነሳ። እሷንም አልነገርኳት፣ ጤፍም አልተበካ፣ እንጀራ እንገዛለን። ምንም ቅር ሳይላት ያ እዚህ መውሊድ ይህች ቤት ጠባ መውሊድ አሳደር እና ያንን አስታወሰኝ። አሁን የዛሬው መሐረም ስትይና ልክ እንደዚህ ሁለት ቀን ቢያንስ ቅዳሜ ነው መሀል ያለው።
ትክክል ነው። አንድ ቀን
እሁድ ማታ ነው የሚሆነው። እኛ ያነሳ ነው ቀኑ መቼ ነው ጁምአ ስንወያይ አይ ዘንድሮማ እንትን ማድረግ አለብን በሚለው አጣና ያንን አስታወሳችሁን። ሁሉም ሰው ደግሞ ብዙውን ጊዜ አሹራ እንደ እንትን አናየውም፣ እንደ ዘመን መለወጫ እንደ ሙስሊም። እኛ ያው ኢትዮጵያን ስንኖር ሁለት በዓሎች አሉን። በኢትዮጵያዊነታችን መስከረም በዓል የምናከብረው የዘመን መለወጫ አለን። እንደ ኢስላም ደግሞ የምናከብረው መሐረም አለ። አሁን ብዙ አሁን ይሄን አያውቀውም የዘመን መለወጫ ነውና እንደዚህ ዱዓም ቢሆን አዲስ እድል አዲስ እጣ ስጠኝ ብሎም ዱዓም ያስፈልጋል። እንግዲህ አዲስ ዓመት ነው ኢንሻአላህ ለኢትዮጵያ ትልቅ ሰላም አላህ ያምጣልን።
አሚን።
ሀገራችንን ሰላም አላህ ያርግልን። ኑሮውንም ሀገራችንንም አላህ ያክብራት።
አሚን።
የምንወዳት ሀገራችን ናት። ኢትዮጵያ ትክበር።
አሚን። አሚን።
ሰውም ሃይማኖተኛ ይሁን፣ ሙስሊሙም እስልምናውን ይዞ ምክንያቱም ሃይማኖት ማንኛውም ሃይማኖቶች ጥሩ ነው የሚሰብኩት በየእምነቱ ማለት ነው።
አሚን። አሚን።
ሰው ግደል የሚል እምነት የለም። አመንዝር የሚል እምነት የለም። እምነተኛ ቢሆን ህዝቡ የሚሞት የለም፣ የሚሰረቅ የለም፣ ጸብም የለም። ጸብ ካለ ደግሞ ምን አለ? እርዝቅ መነሳት። ይኸው አሁን ዝናቡ የምናየው ነው። አመት ሊሞላው ነው። እና ይሄ ሁሉ ወደ ነው የሚመጣው፣ ወደኛ ወንጀል ነው። እኛ የምንሰራው ነገር እንዲህ እንዲህ አይነት በላዎች ያስከትላልና ህዝቡንም ሃይማኖተኛ ላይ አድርገው እናንተንም በደህና በሚቀጥለው አመት በደስታ የምንገናኝ አላህ ያድርገን። ወልዳችሁ ከብዳችሁ የምንዘይራችሁ ለወግ ለማድረግም በቋ አላህ ያድርጋችሁ። አላሁመ ሶሊ ወሰሊም ዐላ ሰይድና
እንግዲህ ክቡራና ክቡራት ተመልካቾቻችን የፍቅር ጎጆ ዛሬ ከገባንበት ጎጆ ትልቅ ትምህርቶችን ቀስመን ሰዓቱ አጥሮን እንደው ባያልቅ እያለን ልናጠናቅቅ ተገደድን። ወደ ስቱዲዮ ፕሮግራሞቻችን እንሻገራለን። አብራችሁን አሁንም እንድትቆዩ እንጋብዛለን።
Ba-da-ba-da-ba-ba.